ቃና ዘገሊላ ያ የወይን ጠጅ አለቀባቸውና ከዛ ክብር ለኢየሱስ ይሁን። እስቲ ማለፊያ አለ በሉ። ማለፊያ የወይን ጠጅ ያደርግልናል ጌታ ኢየሱስ ለዘላለም ጌታ ነው። እና የነህምያው አሳዳሪ የያዘው ተባለ። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ያድናል። እስቲ ማለፊያ ይሆንልኛል በሉ። ማለፊያ ነገር ይሆንልኛል በሉ። ክብር ለጌታ ይሁን። ጌታ ካለ ክብር ለኢየሱስ ይሁን። ጌታ ካለ በቂ ነው። ጌታ ካለ ሙሉ ነው። ክብሩን እርሱ ይውሰድ። ኢየሱስ ለዘላለም ጌታ ነው። ከዚህ ቃል እንካፈላለን። በመሰረቱ እኔ ሰሞኑን ስለዚህ ቃል ሰሞኑን አይደለም የጀመርኩት። በእርግጥ ሰፋ ያለ ነገር ጀምሬበታለሁ። ግርም ይለኛል። በጣም የሚገርመኝን ነገር ልንገራችሁ። ዘላለምን በአንድ መጽሐፍ ጻፈው ጌታ። አይገርምም? ምኑን ነው የጻፈው? እኛ በሚሊዮን በሚቆጠር መጽሐፍ የማንጽፈውን ዘላለሙን በስንት መጽሐፍ? ዘላለሙን በዚህ ተናግሮ ጨርሶታል። ክብር ለኢየሱስ ይሁን። እኔ በጣም አስደናቂ ነገር ነው። ዘላለምን በዚህ እንደጻፈው ስረዳ በጣም ነው የደነቀኝ። ያለፈውን፣ ያሁኑን፣ ወደፊት የሚመጣው blueprint ራሱ እዚህ ውስጥ አለ። ክብር ለኢየሱስ ይሁን። አብርሃም ያንን blueprint አይቶ ነው ያመነው። ክብር ለኢየሱስ ይሁን። ያችን ከተማ ያያት በዚህ ቃል ነው። ክብር ለጌታ ይሁን። ኢየሱስ ለዘላለም ያድናል። እስቲ ያድናል በሉና ጩኹ። ኢየሱስ ያድናል። ባልጮህ ነው የሚገርመው እንጂ መጮህ አያስገርምም። መንፈስ ቅዱስ አይደለም፣ እኔ ነኝ የምጮኸው። ክብር ለኢየሱስ ይሁን። በቃ እኔ ውስጥ ካለው የተነሳ በቃ መቋቋም ስለማልችል እኔ ነኝ የምጮኸው። በጩኸቴ ተጠያቂው እኔ ነኝ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ኢየሱስ ያድናል። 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 ማቫንዳ ቦራባዣ ሺፕራቫ ያባና። ክብር ለኢየሱስ ይሁን። እሱ ጌታ ነው። አነብና አንድ ጥቅስ፣ ከዚያ በኋላ በእሱ ላይ በልብ ያለውን ነገር፣ እግዚአብሔር ያሳየኝን ነገር እነግራችኋለሁ። ክብር ለጌታ ይሁን። ኢዮብ ምዕራፍ 8 ላይ አንድ ቃል አለ። ከቁጥር 5 ጀምሬ ላንብበው። እግዚአብሔርን ብትገሰግስ፣ ሁሉንም የሚችለውን አምላክ ብትለምን፣ ንጹሕና ቅን ብትሆን በእውነት አሁን ስላንተ ይነቃል። አሜን በሉ እንጂ። ክብር ለኢየሱስ ይሁን። የጽድቅህንም መኖሪያ ያከናውንልሃል። ቁጥር 7 ምን ይላል? ጅማሬህም ታናሽ ቢሆን እንኳ ፍጻሜህ እጅግ ይበዛል። እስቲ ጅማሬ ታናሽ ቢሆን እንኳ ፍጻሜ፣ አሜን። ክብር ለኢየሱስ ይሁን። እሺ፣ ለሁለት ከፍለን እንለዋለን። ኢየሱስ ለዘላለም ጌታ ነው። ጅማሬ ታናሽ ቢሆን እንኳ ፍጻሜ ታላቅ ይሆናል። ፍጻሜ እጅግ ይበዛል። ፍጻሜ እጅግ ታላቅ ይሆናል። ክብር ለጌታ ይሁን። ኢየሱስ ለዘላለም ጌታ ነው። በዚህ ላይ የምናገረው አንድ ነገር አለ። እግዚአብሔር የሚጀምረው ከትልቅ ነገር ይመስለናል። በፍጹም አይደለም። በጣም በጣም ከትንሽ ነገር ነው የሚጀምረው። ክብር ለኢየሱስ ይሁን። ስለዚህ ሰው ይሄንን ስለማይረዳ ነው የእግዚአብሔር ትንሽ ነገር ከዓለምና ከሞላው ትልቅ ነገር ሁሉ ይበልጣል። እስቲ አሜን በሉ። እዛች ሰራፕታ ቤት እኮ ኤልያስ ሲሄድ ከማድጋው ዱቄቱ ወይም ዘይቱ ያላለቀው ዱቄቱ ብዙ ስለሆነ ዘይቱም ብዙ ስለሆነ አይደለም። ኢየሱስ ለዘላለም ያድናል። የእግዚአብሔር ክብር በዚያ ላይ ስላለ ነው። የእግዚአብሔር ቃል በዚያ ላይ ስላለ ነው። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ተመልከቱ፣ እግዚአብሔር ሁል ጊዜ ሲጀምር ከትንሽ ነገር ነው የሚጀምረው። ኢየሱስ ለዘላለም ያድናል። የእግዚአብሔርን መንግስት እንኳ በምንድን ነው የሚመስላት መሰላችሁ?
በሰናፍጭ ቅንጣት፣ ትንሽ የሆነች የሰናፍጭ ቅንጣት። ክብር ለጌታ ይሁን። ትንሽ የሆነችው የሰናፍጭ ቅንጣት ናት ለውጥ የምታመጣው፣ ምድርን የምታናውጠው ትንሽ የሰናፍጭ ቅንጣት የምታክል የእግዚአብሔር መንግስት ናት። ኢየሱስ ያድናል። በእኛ ውስጥ ያለው የእግዚአብሔር ዘር፣ ክብር ለጌታ ይሁን፣ ከሚሊዮኖች ይበልጣል። ኢየሱስ ያድናል። በእናንተ ያለው በዓለም ካለው ይልቅ ይበልጣል። በዓለምና ሞላው ካለው ይልቅ ይበልጣል። ክብር ለኢየሱስ ይሁን። ጌታ ኢየሱስ እኮ ሲመጣ ምንድን ነው ያለው? በቃ እሳትን ምን ልል መጣ? ልጥል መጣ። በቃ ጥሎ ሄደ። ክብር ለኢየሱስ ይሁን። ያቺ እሳት፣ ክብር ለጌታ ይሁን፣ ዓለምን ታናውጣለች። 12 ሆነው የጀመሩት እኮ ነው። ኢየሱስ ለዘላለም ያድናል። በ12ቱ ላይ ከዛ 120ው ላይ የወረደው ያ መንፈስ ምድርን አናወጣል። በምድር ላይ ታሪክን ለወጠ። የታሪክን አካሄድ ለወጠ። ኢየሱስ ለዘላለም ያድናል። በአንተ ውስጥ ያለው፣ በአንቺ ውስጥ ያለው የሰናፍጭ ቅንጣት የሚያክል የሚመስል ነገር ምድርን ይለውጣል፣ ምድርን ይገለባብጣል። ኢየሱስ ያድናል። ፋታ ቡራቫዣንታ ፑራቫያን። ይኸውላችሁ እኛ ጋር ያለ ስህተት አንድ ስህተት አለ። ጳውሎስ ለጢሞቴዎስ ሲመክረው እግዚአብሔር የሰጠን እኮ የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት አይደለም። በአንተ ውስጥ ያለውን የእግዚአብሔርን ስጦታ እንዲህ ነው የሚለው፣ እንዳውም እጆቼን በመጫኔ፣ ክብር ለጌታ ይሁን። እጆቹን ሲጭን ያ እሳት ወደ ጢሞቴዎስ ገብቷል ማለት ነው። ክብር ለጌታ ይሁን። እና ያን እጆቼን በመጫኔ በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ ይለዋል። ክብር ለኢየሱስ ይሁን። ስለዚህ ያን እሳት የማነሳሳት ኃላፊነት አለብን ማለት ነው። አሜን በሉኝ እስኪ። ካላነሳሳኸው ይደፈናል። ካላነሳሳኸው ይጠፋል። ካላነሳሳኸው ስራ ይሰራል። አንተ ላይ ክብር አለ፣ እኔ ላይ ክብር አለ፣ እኔ ላይ ኃይል አለ፣ እኔ ላይ እሳት አለ፣ እኔ ውስጥ እሳት አለ፣ አንተ ውስጥ እሳት አለ፣ አንቺ ውስጥ እሳት አለ። እስቲ እሳት አለ በሉ። እስቲ በእኔ ላይ ክብር አለ በሉ። ኢየሱስ ለዘላለም ያድናል። ያን ክብር ያን እሳት ግን ምን ማድረግ አለብን? ማነሳሳት አለብን። እስቲ አነሳሰዋለሁ በሉ። እስቲ አቀጣጥለዋለሁ በሉ። ያ ትንሽ የሚመስል ነገር፣ ያ ትንሽ የሰናፍጭ ቅንጣት የሚመስል ነገር፣ አንተ አሁን ብትፈልገው እኮ የቱ ጋር ነው እሳት ያለ ብትል አይታይም። ይታያል እንዴ? ኢየሱስ ለዘላለም ያድናል። ግን ስራ ሲሰራ ታየዋል። የእግዚአብሔርን መንፈስ ማነው ኒቆዲሞስ ይመስለኛል ጌታ ኢየሱስን እንዴት ነው ዳግም ልደት ማለት ብሎ ይጠይቀዋል። ዳግም ልደት እኮ በቃ ንፋስ ወደሚወደው ይነፍሳል እና ሲነፍስ ነው የምታየው፣ ሲሄድ ነው የምታየው እንጂ ከየት እንደመጣ ወዴት እንደሚሄድ አታየውም። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ይህንን መንግስትን በሌላ ምሳሌ ይነግረዋል። የሆነ ዘርን ትዘራለህ፣ ማታም ይሆናል ጠዋትም ይሆናል፣ ግን ያ ቡቃያ ይሆናል፣ ከዚያ ዛላ ይሆናል፣ ፍሬ ያፈራል። ኢየሱስ ያድናል። በአንተ ህይወት እንደዚህ ነው የሚሰራው። ጅማሬ የሚመስል ነገር፣ ትንሽ የሚመስል ነገር፣ አንተ ውስጥ ያለውን ነገር አታቃለው፣ አላቃልለውም በል እስቲ፣ እስቲ አላቃልለውም። ኢየሱስ ያድናል፣ ያናውጣል። ያንተ ውስጥ ያለው ኃይል፣ አንተ ውስጥ ያለው እሳት ያናውጣል። ኢየሱስ ለዘላለም ያድናል፣ ያድናል በሉ እስቲ፣ እስቲ ጩሁና ያድናል። እስቲ በእኔ ላይ ክብር አለ፣ በእኔ ላይ እሳት አለ፣ እኔ ውስጥ ኃይል አለ፣ እኔ ውስጥ መንፈስ አለ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ኢየሱስ ያድናል። ቫንታ ፖራቫያቫንዳ። ስለዚህ ስለ ጅማሬህ ትንሽነት አይደለም ማየት ያለብን። አንተ ውስጥ እግዚአብሔር ያስቀመጠው፣ እኛ ውስጥ እግዚአብሔር ያስቀመጠው ታላቅ ኃይል አለ። ክብር ለጌታ ይሁን። ታላቅ ኃይል አለ። ይሄንን አይኖቻችን ተከፍተው ብናዩ የሚያቆመን የለም። ክብር ለጌታ ይሁን። ለኤፌሶን ሰዎች ጳውሎስ የጸለየላቸው ይሄንን የክብር አባት የልባችሁን አይኖች እንዲያበራ የጥበብና የመገለጥን መንፈስ እንዲሰጣችሁ፣ ይህም የልባችሁ አይኖች ሲበሩ ደግሞ እንዲህ ይሆናል፣ የመጥራቱን ተስፋ ታውቃላችሁ።
በቅዱሳን ዘንድ ያለውን የርስት ክብር ባለጠግነት ታውቃላችሁ። ሶስተኛ ከሁሉ የሚበልጠው የኃይሉን ታላቅነት ታውቁ ዘንድ። ክብር ለኢየሱስ ይሁን። ከሁሉ የሚበልጠውን የኃይሉን ታላቅነት። ኢየሱስ ያድናል። አንድ ወቅት እዚህ ነግሬያችሁ ሊሆን ይችላል። ምዕራፍ 11 ላይ ይሁን 12 ላይ አንድ መልአክ ወረደ ይላል ከሰማይ እና ግርም ይለኛል። መናፍስቱ ዓለም እንዴት አይነት እንደው አይኖቻችን ተከፍተው ብናይ እንደው ጠላታችንን የምንቃወም አይመስል እና ያ መልአክ ወረደና አንድ እግሩን ባህር ላይ አንድ እግሩን የብስ ላይ አድርጎ ቆመ። ደግሞ በላዩ ላይ ቀስተ ደመና አለ። የሚገርም ነው። ምን ያክላል ይህ መልአክ? የሚገርም ነው። ከዛ በኋላ በሰማይና በምድር በሚኖረው፣ በሰማይ በሚኖረው፣ ሰማይና ምድርን በፈጠረው ማለና ይላል። የሚገርም ነው። እና ሉሲፈር ክፉ ከነዚህ አንዱ ነበር ማለት ነው እንዴ? ታዲያ እዚህ የምናንቀጠቅጠው ይገርመኛል። ኢየሱስ ለዘላለም ጌታ። ኢየሱስ ያድናል፣ ያድናል። እስቲ ያድናል በሉ። እኔ ይሄንንም እወደዋለሁኝ። አንድ ጥቅስ አለ ኢሳይያስ 43 ላይ ይሁን 47፣ የእውነት ነው የምላችሁ። እስራኤልን ምን ይለዋል መሰለህ? አንተ ትል ይለዋል። አንተ ትል እና ያንን ትል ምን ይለዋል? ተራሮችን ታሄዳቸዋል፣ እንደተሳለ እንደ አዲስ ጥርስ እንዳለው እንደተሳለ ማኬጃ አደርግሃለሁ። ተራሮችን ታሄዳቸዋል፣ ኮረብቶችን ታደቃቸዋል፣ እንደ ገለባ ታረገ። እንዴ ትሉ የሚገርም ነው። አንተ ውስጥ ያለው ነገር እኮ ትልቅ ነው። እስቲ እኔ ውስጥ ያለው ትልቅ ነው በሉ። እኔ ውስጥ ያለው ኃይለኛ ነው በሉ። እኔ ውስጥ ያለው ይሰራል በሉ። Wow! ኢየሱስ ያድናል። እኛ ውስጥ ያለው ነገር እኮ ነው። ተመልከቱ። ቢል ቢያምን ተራራውን ተነቅለህ ወደ ባህር ልብ ሂድ ውደቅ ምን ኃይል ያነሳዋል? ይሄ ደሴቶችን የሚያነሳ ኃይል አንተ ውስጥ አለ። ተራሮችን የሚነቅል ኃይል አንተ ውስጥ አለ። ተራሮችን የሚነቅል ክብር ባንተ ላይ አለ። እስቲ በእኔ ላይ አለ በሉ። Wow! ይህን ማነሳሳት አለብን። አነሳሳዋለሁ በሉ። ለምን ችላ እንለዋለን? ችላ አንለውም። እስቲ ችላ አልለውም በሉ። እግዚአብሔርን አላሳፍረውም በሉ። እስቲ በእኔ ውስጥ ያለውን ችላ በማለት እግዚአብሔርን አላሳፍርም በሉ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኤርምያስን ሲጠራው በአፍህ ላይ ቃሌን አኑሬአለሁ፣ ትነቅልና ነገስታትን ነው፣ እንዳውም ነገስታትን አሕዛብን ትነቅልና ታፈርስ ዘንድ ታጠፋና ትገለብጥ ዘንድ ይኸው እነሆ አፌ ቃሌን በአፍህ ላይ ምን አረኩት? አኖርኩት። ኤርምያስ ከዛ በኋላ ምን ማድረግ ነው የሚጠበቅበት? ተነቀል። ኢየሱስ ያድናል። ተተከል። በቃ ይሄ ነው። በቃ መናገር እኮ። ኢየሱስ ለዘላለም ያድናል። ሹማምንቶች ምንድን ነው ያዘው፣ በቃ እሰረው፣ በቃ ግደለው። ክብር ለኢየሱስ ይሁን። እኛ ጋር ያለ ኃይል፣ እኛ ጋር ያለ ክብር፣ እኛ ውስጥ ያለ እሳት ከኛ ይልቅ ጠላት የሚያውቀው ይመስለኛል። ይሸውደናል እኮ። ምንም የለሽም፣ ምንም የለህም። አይ፣ አሁን አንተ ተመልከቱ፣ ያጣጥለዋል። በእውነት ራሳችንን የምንጥለው እኛ ነን። እስቲ አልሰማውም በሉ። ኢየሱስ ያድናል። እስቲ አልሰማውም በሉ። አልሰማህም ጠላቴ በሉ። በእኔ ላይ ክብር አለ በሉ። በእኔ ላይ እሳት አለ በሉ። በእኔ ላይ ኃይል አለ በሉ። የእግዚአብሔር ክብር በእኔ ላይ አለ በሉ። ኢየሱስ ያድናል። ሰሞኑን ስለዚህ በጣም አስብ ነበር፣ በጣም አስብ ነበርና እስቲ ምን ምን አለኝ ብዬ ጀመርኩ። ምን ምን አለኝ ያለኝን እንዴ እና የእንግሊዝኛውን Bible ነው የማየው፣ እንደው ለእንትን አይደለም፣ ልዩነት ስለሚያመጣ ነው። እና እግዚአብሔር ከኛ ጋር ነው የሚለውን ሁለት ሁለት ትርጉም ነው ያለው እንግሊዝኛው ላይ። God is for me፣ for me እና with me ይለያያል አይደል እንዴ? ክብር ለኢየሱስ ይሁን። For me ማለት ከኔ ወገን ነው ማለት ነው። ከኔ ቡድን ነው ማለት ነው። ክብር ለጌታ ይሁን።
አሁን ሮሜ 8 ላይ እግዚአብሔር ከኛ ጋር ከሆነ ማን ይቃወማል? ከኛ ጋር የሚለውን for me ነው፣ for us የኛ ነው። ክብር ለኢየሱስ ይሁን። With us ም ሌላ ነው፣ ከኛ ጋር ነው ሌላ ነገር ነው። አብሮ ሆኖ ከአንተ ጋር ሆኖ አንድ ጓደኛ፣ አንድ ሰው አጠገብህ ሆኖ አብሮ ሆኖ ግን ከአንተ ጋር ላይተባበር ይችላል። ያንተ ወገን ከሆነ ግን፣ ካንተ ጋር ከሆነ ግን ካንተ ጋር ይሰራል ማለት ነው። ኢየሱስ ለዘላለም ያድናል። He's for us፣ የኛ ነው፣ የኛ ቡድን ነው። እስቲ ያለኝን ልቁጠር ብዬ አብ ከኔ ጋር ነው፣ ወልድ ከኔ ጋር ነው፣ መንፈስ ቅዱስ ከኔ ጋር ነው፣ መላእክት ከኔ ጋር ናቸው፣ ቅዱሳን ወንድሞችና እህቶች ከኔ ጋር ናቸው። ኢየሱስ ያድናል። እና ማን ይችለኛል? Wow! ማንም ይችለኝ? ማንም ያቆመኝ? ማንም ያቆመኝ? እስቲ በሉ፣ እስቲ በሉ፣ ማንም አያቆመኝም በሉ። ኢያሱን ጠራውና ማንም አይቋቋምህም። ኢየሱስ ለዘላለም ያድናል። እስቲ ማንም አይቋቋመኝም በሉ። ይህ አንተ ውስጥ ካለው እሳት የተነሳ፣ አንተ ላይ ካለው ክብር የተነሳ፣ በአንቺ ውስጥ ካለው እሳት የተነሳ ማንም አይቋቋምሽም። ኢየሱስ ያድናል። ማንም አይቋቋምህም። አንተ ማድረግ ያለብህ እሳቱን ማነሳሳት ነው። ማን መነቃቀል ያለህን ነገር አለኝ ማለት አለብህ። Recognize ማድረግ አለብህ። እውቅና መስጠት አለብህ። እውቅና ልሰጠው ይገባል። እስቲ እውቅና ሰጠዋለሁ በሉ። በእኔ ላይ ያለውን ክብር እውቅና ሰጠዋለሁ በሉ። በእኔ ላይ ያለውን እሳት እውቅና ሰጠዋለሁ በሉ። እውቅና መስጠት ብቻ ነው። አሁን ጠላት የሚያደርገው እውቅና እንዳትሰጡት ነው የሚያደርገው። እንዴ እኔ ላይ ክብር አለ እንዴ እንድትሉ እንድትፈሩ። ኢየሱስ ለዘላለም ጌታ ነው። ስለዚህ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ማንም። እስቲ ማንም በሉ። ማንም አያቆመንም። በዘመናችን አሁን በመጪው ዘመናችን እግዚአብሔር ከኛ ጋር ስለሆነ ማንም አያቆመንም። ኢየሱስ ያድናል። ስለዚህ ጥሰን እንሄዳለን፣ ሰብረን እናልፋለን። ኢየሱስ ያድናል። ወደ ታቀደልንማ ሳንደርስ፣ ኧረ ኢየሱስ ለዘላለም ጌታ ነው። የተባለልን ሁሉ ሳናይማ አልቆምም በሉ እስቲ፣ አይሆንም በሉ እስቲ። እግዚአብሔር ያለልኝ ቦታ ሳልደርስ አይሆንም በሉ። በፍጹም በፍጹም። ኢየሱስ ለዘላለም ጌታ ነው። እልኸኛ ነው መሆን ያለባችሁ። እንትናን የምወደው በዚህ ነው። ከዚህ በፊትም ነግሬያቸው ኤልሳን የምወደው ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም። ምን አይነት ቆራጥነት ነው! ይኸውላችሁ ኢያሪኮ ያለው ኢያሪኮ አለ፣ ከኢያሪኮ ቤቴል አለ፣ ማነው ጌልጌላ አለ፣ ከዚያ ቤቴል አለ፣ እንደገና ኢያሪኮ አለ፣ ከዚያ ዮርዳኖስ አለ። ሰውየው እኮ ከጌልጌላ ሲነሳ እግዚአብሔር ወደ ቤቴል ልኮኛል። የሚነጠቀው እኮ ዮርዳኖስ ማዶ በዚህ በኩል ነው። የሚገርም ነው። ለምን እንደዚህ እንዳደረገ አላውቅም። እግዚአብሔር እንደ ይሄ ምንድን ነው ቆራጥነት ግን ሳይፈልገው አይቀርም መሰለኝ። ይፈልገዋል፣ ጭካኔህን ይፈልገዋል። እስቲ ጭካኔህን ይፈልገዋል። አዎ እምቢ ስትሉ አልለቅህም ስትሉ ይወደዋል ማለት ነው። እና ግርም ይላል። ሄደ በቃ ወደ ቤቴል ልኮኛል፣ እዚሁ ጠብቀኝ። ከጌልጌላ ተነሳ ይላል። ወደ ቤቴል ወደዚህ ወደ ምስራቅ ነው የሄደው። ወደ ምስራቅ ሄደና ቤቴል ሲደርሱ ደግሞ ወደ ኢያሪኮ ልኮኛል። እንደገና ወደ ምዕራብ ዞረ እና ተመለሰ። በዛ ሁሉ ምን ይለዋል? ሕያው እግዚአብሔርን በሕያው ነፍስህ አልለቅህም። ክብር ለጌታ ይሁን። እስቲ አልለቅህም በሉ። መንፈስ ቅዱስን እንደዚያ የሚለው ሰው ይፈልጋል። አልለቅህም፣ በፍጹም አልለቅህም። ያልከኝን እስክታደርግልኝ ድረስ አልለቅህም። መጮህ መጮህ መጮህ፣ አልለቅህም፣ በፍጹም አልለቅህም። ኢየሱስ ያድናል። አልለቅህም በሉት እስቲ። ጌታ ሆይ አልለቅህም በሉት። አንለቀውም። ኢየሱስ ለዘላለም ያድናል። ያ እሳት እኛ ውስጥ ያለው እሳት ተቀጣጥሎ ቫሩባ ዣንታ ፑራባያ ይኸውላችሁ እሳቱ ሲቀጣጠል መጀመሪያ አንተን ያሞቃል፣ መጀመሪያ አንተን ያስጮሃል፣ መጀመሪያ አንተን ያዘልልሃል። ከዚያ በኋላ በዙሪያ ያለውን ያቃጥላል። እንዲህ እኮ ነው የእሳት ባህሪ፣ እንደዚህ ነው አይደል እንዴ? መጀመሪያ እዚህ ይነዳል። ከዚህ አንተን ያሞቃል፣ ያቀጣጥልሃል፣ ያነድሃል፣ ያስጮህሃል፣ ያቅበጠብጥሃል።
በኋላ እሳቱ ምን ያደርጋል? ይወጣል ካንተ። ቫኩራ ቫንዳ ይወጣል በሉ እስቲ። አወጣዋለሁ በሉ እስቲ። Wow ይወጣል በሉ። ይወጣል በሉ። ቻኩ ባንዳ ቡራ ባያ ፒባ ባንዳ ጃፕራ ባያ ባንዳ ዋው ባቡራ ጃ ማሂባንዳ ቡራ ባያ ኤባንዶ ዋው። መጀመሪያ እንዲህ ነው የሚያደርገው እሳቱ። መጀመሪያ እንዲህ ያደርጋል። ቀጥሎ ደግሞ በዙሪያ ያለውን ማቃጠል ይጀምራል። ሰውዬ ምንድን ነው ከአንተ ጋር ያለው? ሰውነትህ ምንድን ነው? ኢየሱስ ለዘላለም ያድናል። ምንድን ነው የሆንከው? ተቃጥለሃል እኮ ይለዋል። መናፍስት ደግሞ ያውቃሉ፣ ያውቁታል። አዎ ኢየሱስ ለዘላለም ጌታ ነው። ያኔ እባቡ ጊንጡ ወደ አንተ መቅረብ አይችልም። ቆሻሻ ነገር ወደ አንተ መቅረብ አይችልም። እስቲ አይችልም በሉ። እና ይሄ እሳት መነሳሳት የለበትም እንዴ? ይሄ እሳትማ መቀጣጠል ነው ያለበት። ቫኩራባ ያባራባ ማባንዱ ብራባ ያባንዱ ኤክራባ ያ ከማለዳ ጀምረህ ቀኑን ሙሉ እሳቱን ስታነደው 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 ትውላለህ። ኦረበ ኢየሱስ ለዘላለም ያድናል። ማንም አያነድልህም። እስቲ ማንም አያነድልህም በለው አጠገብ ያለው። የአንተ አንዳጅ የለም። የእውነት ነው የምላችሁ። እንዲያው ልንገራችሁ፣ የጋለ ብረት እንዲህ ይሄ በቃ የጋለ እሳት ፍም ነው የሚመስለው እሳቱ ሲቀመጥ፣ ወስዳችሁ ቀዝቃዛ ብረት ውስጥ ብታረጉት ያ ቀዝቃዛ ብረት ለጊዜው ይሞቀዋል ይሞቀዋል። ከዛ በኋላ ቅዝቃዜው ይጋባበታል። የሌላ ሰው ግለት ለሌላ ሰው አይሆንም። ለጊዜው ሊያሞቃችሁ ይችላል። ኢየሱስ ለዘላለም ያድናል። እዚህ የሚሰበከው ስብከት ለጊዜው ሊያሞቃችሁ ይችላል። ቫቱ ራቫዣ ልትሉ ትችላላችሁ። እቤት ስትደርስ ካጠፋኸው ይጠፋል። የእውነት ነው፣ የእውነት ነው። ስለዚህ አንተ ማድረግ ያለብህ ከመቃጠል ወደ መገለጥ መሸጋገር አለብህ። Wow! ይሄ ደግሞ ሌላ መገለጥ። ከመቃጠል ወደ ምን? ወደ መገለጥ። ተመልከቱ፣ እነዚህ የኤማውስ መንገደኞች አብረውት ሲሄዱ ልባችን ይቃጠልብን እኮ ነው። ፋሻታዋ እንዴ ይሄ ምንድን ነው? ንግግሩ የሚገርም ነው እያሉ ልባቸው ይቃጠልባቸዋል። ይቀጣጠላሉ፣ ይቀጣጠላሉ። እቤታቸው ሲደርሱ አንለቅህም። እስቲ አልለቀውም በሉ። Wow አልለቅህም በሉት። እስቲ ቤትም ስትሄዱ አትልቀቁት። እስቲ አልለቀውም በሉ። ባለመልቀቃቸው ወደ መገለጥ ተሸጋገሩ። አይናቸው ተከፈተ። አይን የሚከፈተው አልለቅህም ስትለው። ኢየሱስ ለዘላለም ጌታ ነው። ይህን እሳት ስታቀጣጥለው አይንህ ይከፈታል። ቫኩራዣ ማሂማንዶ ራባያ ይገለጣል። ከዚያ ክብሩን ታያለህ። ወይኔ ሰሞኑን እኔ እንደዚህ ስል ነበር። በኢየሱስ እንዲያው ሰዎች ቢተውኝ ምን አለ እላለሁ። የእውነት ነው። ምን አለ ቢተውኝ፣ እንዲያው ስለምንም ባያናግሩኝ። ለምን መሰላችሁ? እኔ እኮ እኔ ምንም አልፈልግም። እኔ እኮ ሙሉ ነኝ። የእውነት እኮ ነው። እኔ ሙሉ ነኝ። ጎደለህ የሚሉኝ ሰዎች ደግሞ በዙብኝ። አሁን በኢየሱስ ኧረ እኔ አልጎደለኝም። እስቲ አልጎደለኝም በሉ። እኔ እኮ እዚህ ከእናንተ መካከል ቆሜ ማምለክ by itself በቂ ነው። እንደዚህ መቆም የሚገባኝ እኮ ሰው አይደለም። እግዚአብሔር ከሞት የነጠቀኝ ከእሳት የነጠቀኝ ሰው ነው። ኢየሱስ ያድናል። እኔ በቂ ነው። ለምን ልጆች እና ባለቤቴን ሰብስቤ ባለፈው ስሰብካቸው እኔ ምንም አልጎደለኝም ሙሉ ነኝ በሉ እስቲ ይላቸዋል። ሙሉ ነኝ ይላሉ። እንቅልፍ የሚያዛቸዋል። ሙሉ ነኝ፣ ኧረ ሙሉ ነኝ በሉ፣ ሙሉ ነኝ። እንደኔ ያልገባቸው ኢየሱስ ለዘላለም ያድናል። እኔ ሙሉ ነኝ፣ ኧረ ሙሉ ነኝ። እስቲ ሙሉ ነኝ በሉ። በቃ ምንም አያስፈልገኝም። እኔ እንዳውም አንዳንድ ጊዜ ገንዘብ ምናምን ይይዝና እንዴ ነገ ጌታ ቢመጣ ሳልጠቀምበት እኮ ለማንም እኮ እዚህ ለማንም ጥየውማ እንደዚህ እላለሁ። አትቆጥቡ ማለት አይደለም ደግሞ። ክብር ለኢየሱስ ይሁን። ያው wisely ተጠቀሙ ገንዘባችሁ። ኢየሱስ ያድናል። ግን ሙሉ ነኝ። እስቲ ሙሉ ነኝ በሉ። በቃ ሙሉ ናችሁ እኮ፣ ምንም አይጎልህም እኮ። አንተ እኮ የንጉሥ ልጅ ነህ። አንተ እኮ የእግዚአብሔር ልጅ ነህ።
ኤቫንዳሮዋ አንተ እኮ የዘላለም መንግስት ወራሽ ነህ። አንተ እኮ ሀገርህ በሰማይ ነው። አንተ እኮ የሚያልፍ መንግስት አይደለም የምትቀበለው፣ የሚጠፋ እድፈት ያለበት ነገር አይደለም እኮ የምንቀበለው። እንዲህ ሙሉ ነን እኮ፣ እንዲህ ምንም አልጎደለኝም። እስቲ ምንም አልጎደለኝም በሉ። ሌባው ይስማ፣ ምንም አልጎደለኝም በሉ። ውሸታሙ ይስማ፣ ምንም አልጎደለኝም በሉ። እሱ ውሸታም ነው፣ ሐሰተኛ የሐሰታ ስሙ ነው፣ ስራው ይሄ ነው። ይኸው ይገርማችኋል። ማለዳ ሸሚዙን ለብሶ ከረባቱን ለብሶ አስተካክሎ ለውሸት ነው የሚወጣው። በቃ ስራው ይሄ ነው። መደበኛ ይገርመኛል። በቃ ስራ ይሄ ነው እላለሁ። ይመጣና በቃ ይዋሻል። በቃ ስራ ይሄን ነው፣ ስራው ይሄ ነው። እንደዚህ በሉት። በቃ ሲዋሻችሁ በቃ ስራ ይሄ ነው፣ አዎ ነው የሚላችሁ ስራው ስለሆነ ሌላ ስራ የለውም። ውሸት ነው ስራው። ትታመማለህ ይልሃል። በቃ ዋጋ የለህም ይልሃል። ባዶ ነህ ይልሃል። ጥለው ሄዱ እኮ። የት ነው የሚሄዱት? ኧረ የትም አይሄዱም። ያለኝን ነው በሚስጥር የነገርኳቸው። ማንም ጥለው የት ነው የሚሄዱት? ኧረ እኔ ሙሉ ነኝ። ኢየሱስ ለዘላለም ጌታ። እንዴ ቢነጠቁ ኖሮ እሺ ጥለውኝ ሄዱ ይባላል። ኧረ አሉ። ኢየሱስ ያድናል፣ ያድናል በሉ። ሃሌሉያ። እስቲ ሙሉ ነኝ በሉ። ይህን ሙላት ነው ማንቀሳቀስ ያለብን። አሜን። እስቲ አንቀሳቅሰዋለሁ በሉ፣ አቀጣጥለዋለሁ በሉ፣ እስቲ አበዛዋለሁ በሉ፣ እስቲ ለሌላ ተርፋለሁ በሉ፣ እስቲ ለበረከት እሆናለሁ በሉ፣ እስቲ ክብር በእኔ ላይ አለ በሉ፣ እስቲ እሳት በእኔ ላይ አለ በሉ፣ ኃይል በእኔ ላይ አለ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው በሉ። ማሆራዣ መሚንዳ ቡራባያ የምን ጉድለት ማውራት ነው? የእውነት ነው። እግዚአብሔር አሁን መንፈሱን ሲሞላ እግዚአብሔር መንፈስ እኔ እንትን ነው ልንገራችሁ፣ ይህንን መጽሐፍ ቅዱስን ስለ ቃሉ እምለው እንደው ብዙ አለኝ። በእርግጥ ይችን ብቻ አሁን ቅድም የነገርኳቸው እንዴት አድርጎ ዘላለሙን በዚህ በአንድ መጽሐፍ እንደጻፈው አይገባኝ። አይገርም? እና እኛ እኮ ስለ አንዲት ቅንጣት ነገር ስለዚህ ሶፍት እንጻፍ ምንል እንኳ ሁላችን የተለያየ መጽሐፍ መጻፍ እንችላለን። ለዛውም ገልጸን አንጨርስ። ስለ አንድ ቅንጣት ስለዚህ አምፑል እንጻፍ ብንል ግን እግዚአብሔር የሚታየውንም የማይታየውንም የአሁኑንም ያለፈውንም የሚመጣውን ዘላለሙን በአንድ መጽሐፍ ጻፈ። እዚህ ውስጥ ዘላለሙን ታገኙታላችሁ፣ ያለፈውን ታገኙታላችሁ፣ የአሁኑን ታዩታላችሁ፣ የሚመጣውን ይነግራችኋል። እና ዘላለሙን በአንድ መጽሐፍ ከጻፈው እግዚአብሔር ምን ያክላል ብዬ ደግሞ ይሄንን universe ኡን አየውና ምን መጠን አለው እና ይሄ እግዚአብሔር ደግሞ እኔ ውስጥ አለ ብዬ ሳስብ ይችላል ለካ። ምክንያቱም ዘላለሙን በአንድ መጽሐፍ ከጻፈው እሱ ራሱ እኔ ውስጥ መኖር ይችላል። ኢየሱስ ለዘላለም ጌታ ነው። እኔ ጋር አለ ማኩ ባንዳራ ይኸውላችሁ ይችላል ማለት ነው። ለካ እኔ ውስጥ መኖር ምን ይላል? ይኸው እግዚአብሔር በእናንተ ውስጥ መኖሩን ስታውቁ የሚሰማችሁን ትምክት ልነግራችሁ አልችልም። የእውነት ነው። ኩራታችሁን ልነግራችሁ አልችልም። እየፈለገ ቢንጫጫ ለካ ያ ሰውዬ ምድር ብትናወጥ ተራሮች ወደ ባህር ልብ ቢወሰዱ ምን እኔ አልደነግጥም፣ አልፈራ። እንዴ ምን ላይ ሊቆም ነው? ምድር እኮ ተንቀጥቅጣለች። ተንቀጥቅጣ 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 እነ እንትና እስራኤላውያን ያስቁኛል። ያው እኔም ብሆን የማደርገው ነው። አንድ ጊዜ በሙሴ ላይ አመፁና እነ ዳታንና እነ ቆሬን ምድር ተከፍታ ዋጠቻቸው። ከዛ በኋላ ሌላው ሕዝብ ቆሞ ያይ ነበር። ከዚያ በኋላ እነሱ ስጡታቸው፣ አረ በሕግ አምላክ ቆሙ ቢባሉ ኢየሱስ ለዘላለም ያድናል። እግሬ አውጭኝ እኛንም ተከፍታ ትውጠናለች ብለው እግሬ አውጭኝ፣ ኢየሱስ ለዘላለም ያድናል። እና ምድር ብትናወጥ ተራሮች ወደ ባህር ልብ ቢወሰዱ የሚለውን ይህንን ልብ ከየት አመጣው? አሃ የእግዚአብሔር መንፈስ እኮ ነው። ጸጋው እኮ ነው። የእግዚአብሔር ኃይል እኮ ነው። እሳቱ እዚህ ውስጥ አለ ማለት ነው። እግዚአብሔር እዚህ ውስጥ ስላለ ምንም አልሆንም። ትላንትና ዛሬም ይሄ ነገር ሲደገም ነበር፣ ፓስተር ሲናገረው የዘላለም ክንዶች ካንተ በታች ናቸው።
ፓስተር አሁን ዘላለም ክንዶች ላይ ነው። ብገፋው ወዴት ነው የሚወድቀው? እዚያው ክንዱ ላይ። ከዚያ ደግሞ ሌላ ሰው ቢወረውረው የቱ ጋር ነው የሚወድቀው? እዚያው ክንዱ ላይ እኮ። የዘላለም እጆች እኮ እንኳን እኛን አይደለም ይህንን እኮ universe ኡን የተሸከሙ እጆች ናቸው። ቆመን የምንሄደው እኮ ስለተሸከመን እንጂ ምድር እኮ ታማኝ ሆና አይደለም፣ በፍጹም አይደለም። ምድር ታማኝ ሆና እንደው ቃሏን ጠብቃ አደራ እንዳትጥይኝ ብለናት አይደለም፣ ተደራድረን አይደለም። ኢየሱስ ለዘላለም ያድን። የዘላለም ክንዶች ስላሉ ግን ሰዎች ቢወረውሩ ወደዛ እዛ ጋር ማን አለ? የዘላለም እጆች፣ የዘላለም ክንዶች እዛ አሉ። የትም አትወድቁ። እስቲ የትም አልወድቅም በሉ። እስቲ ምንም አልሆንም በሉ። ምንም አልሆንም በሉ። ንገሩት ለጠላት፣ እኔ ምንም አልሆንም በሉ። በፍጹም ምንም አልሆንም በሉ። አትወድቅም። ኢየሱስ ጌታ፣ ምንም አትሆንም። ምንም። ክብር ለኢየሱስ ይሁን። ምንም አትሆንም። ወዴት ይገፋል? እስቲ መሬት ላይ የተኛ ሰው እወድቃለሁ ብሎ ይሰጋል እንዴ? ከየት ወዴት ነው የሚወድቀው? እስቲ አይወድቅም። እንደዛ ማለት ነው። የዘላለም ክንዶች ላይ ያለ ሰው ወዴት ነው የሚወድቀው? ክብር ለኢየሱስ ይሁን። ስለዚህ ምንም አትሆኑ፣ ምንም አትሆኑ። እዛች ጀልባ ውስጥ እኮ ጌታ ተኝቶ በቃ እምነታችሁ ወዴት አለ ማለቱ ምን ማለት ነው? ምንም እኮ አትሆኑም እያለች፣ ምንም አትሆንም እኮ ዝም ብለህ እንደው መተህ ብትተኛ እዛ በቃ ያኛውም ጮሆ ጮሆ ይሄዳል፣ የራሱ ጉዳይ። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ግን እኛ እንደነብራለን አይደል? እንደነግጣለን። የእውነት ነው። ወዮ የት አባቴ ልገባ ነው ነው የምንለው። አረ ክብር ለኢየሱስ ይሁን። አረ የዘላለም ክንዶች ላይ ነን። አረ የጌታ እጆች ላይ ነን። አረ የጌታ እጆች ላይ ነን በሉ እስቲ። አረ የጌታ እጆች ላይ ነኝ በሉ። ምንም አልሆንም በሉ። ኢየሱስ ያድናል። ስለዚህ እውቅና መስጠት አለብን። እስቲ እውቅና እሰጣለሁ በሉ። ከኔ ጋር ላለው እውቅና እሰጣለሁ። በእኔ ውስጥ ላለው እውቅና እሰጣለሁ። በእኔ ላይ ላለው እውቅና እሰጣለሁ። አብሮኝ ላለው እውቅና እሰጣለሁ። ኢየሱስ ያድናል። ስለ ግያዝ አሁን ብዙ ተብሏል፣ ብዙ ተብሏል። እንዲያው ግያዝን ለመተቸት ሳይሆን ብዙ ተብሏል። አዎ criticize ማድረግ ግያዝን፣ እኛም አንዳንድ ጊዜ ግያዝ የሆንበት ዘመን ስላለ ማለት ነው። ደንግጠን የጮህንበት ወዮ የት ልገባ ነው ያልንበት ጊዜ ስለነበር፣ ክብር ለኢየሱስ ይሁን። ግብዝ አንሆንም፣ የእውነት ነው። የት ልገባ ነው ያልንበት ጊዜ አለ። ወይ ያቺ ቀን ያልኩበት ጊዜ አለ። ቅድም ራሱ አስብ ነበር። ማን ነው ዮሴፍ ሲሰበክ እስር ቤት ሆኖ አይ ያቺ ቀን የሚል ይመስላል። የቷ ቀን? የተሸጠባት፣ ምግብ ይዞባት የሄደባትን ቀን፣ ፀሐይ አይውጣብሽ፣ እንዲያው ዝናብ አይዝነብብሽ፣ እንዲሁ እንዲህ እንዲህ ያልናት ቀን አለች እኮ በሕይወታችን፣ የለችም? እኔ አይ ያቺ ቀን እግዚአብሔርን ራሱ ሰራህልኝ ያልኩበት ጊዜ አለ። የእውነት ነው የምላችሁ፣ ሰራህልኝ። ግን ሰራልኝ ለካ ሰራልኝ ማለት በበጎ ለበጎ ለወጠልኝ ነው ለካ። ኢየሱስ ለዘላለም ጌታ ነው። ላብጊ ወንድሜ ይዞኝ እንደመጣ 2004 ላይ እኔ አዲስ አበባ እኔ ያደግኩበት ነው። እኔ ከዚህ ወጥቼ ተመልሼ መግባት ምንም ረሃብ እንትን የለም። በቃ መጣሁ። ከመጣሁ በኋላ እዛ የነበረው ነገር ሁሉ ብዙ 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 ነገር ጨለመ። ሲጨልም አያች ቀን የወጣሁባት ቀን። ኢየሱስ ለዘላለም ያድናል። ከዚያ ምን ጥቅስ አገኘሁኝ? አባብላታለሁ፣ ወደ ምድረ በዳ አወጣታለሁ። ከዚያ ለልቧ እናገራታለሁ። የእውነት ነው የምላችሁ፣ ከሌሊቱ 8 ሰዓት ላይ በእውነት ሌላ ሰው ቢያየኝ ብዙ ቀኖች፣ እንደ እጅግ ብዙ ቀኖች እንዲህ ሳቅ እንዳይመስላችሁ ሲያስቀኝ እግዚአብሔር የእውነት ነው። አበደ እንዴ ነው የሚል ሰው ራሱ እንዳውም ፈርቶ ሊሸሽ ይችላል። ከሌሊቱ 8 ሰዓት ላይ ስጸልይ ያስቀኛል ጌታ። ከት ብዬ ስቃለሁ። ራእዩን፣ እቅዱን፣ ሐሳቡን፣ ምክሩን ወደ ልቤ ሲያፈሰው እንዲህ ግርም ይለኛል። ከኔ ጋር እላለሁ፣ ጌታ ሆይ ከኔ ጋር የምርህን ነው። በቃ እንከተከታ አባብላታለሁ። ለምኗ ለካ ነጥሎ እዛ ጋር ያስቀረኝ ለልቤ ሊናገረኝ ነው። ኢየሱስ ለዘላለም ያድናል። የምናልፍበት ሁሉ እግዚአብሔር ለልባችን ሊናገር እግዚአብሔር ያዘጋጀው ነው እና ያቺ ቀን የምንላት ብዙ ነገሮች አሉ። ግን ያን ግያዝ ነው አሁን የጀመርኩላት። አይኑ አላየም፣ የእውነት ነው አላየም። ከዚህ የተነሳ በቃ ጮህ። ሲጮህ እባክህ ጌታ ሆይ አይኑን ክፈት። ተመልከቱ፣ በዙሪያው የእሳት ፈረስና ሰረገላ እያለ ይፈራል። እንደዚህ እኮ ነው። በዙሪያችን ያለውን ነገር ስላላየነው ነው የምንፈራው። የምንደነግጠው እኮ ከኛ ጋር ያለውን፣ በእኛ ውስጥ ያለውን፣ በእኛ ላይ ያለውን ክብር እሳቱን ስለማናይ፣ ስለማናነሳሰው፣ እውቅና ስለማንሰጠው ነው። ኢየሱስ ለዘላለም ጌታ ነው። ደፍረን እኮ መንፈሳዊ የሆኑ እርምጃዎችን የማንወስደው ስለማናይ ነው። ጌታ ግን ያለማምዳል። አሜን። ኢየሱስ ለዘላለም ጌታ ነው። ጌታ ያለማምዳል። ሙሴን አለማመደ፣ አለማመደ፣ አለማመደ እና አወጣው። እንደዚሁ እያለማመደ ያወጣናል። አሜን። እያነቃቃ ያወጣናል። እያለማመደ ይሰራናል። ኢየሱስ ለዘላለም ያድናል። እስቲ አነሳሳዋለሁ በሉ። በእኔ ላይ ያለውን እሳት አነሳሳለሁ በሉ። እስቲ ይሄን አሁን ይሄን እሳት የምናነሳሳበት ሰዓት ነው። ተነስተን ቆመን እስቲ እንጸልያለን። ክብር ለጌታ ይሁን። እስቲ በእኔ ላይ